ክብር ለጌታ ይሁን። ዛሬ የማካፈላችሁ ቃል መሰዊያን መስራት በሚል ሐሳብ ከእግዚአብሔር ቃል እንካፈላለን። መሰዊያን ስለ መስራት ከጌታ ቃል እንካፈላለን። እግዚአብሔር ይመስገን። ለዚህ ርዕስ አድርጌ የወሰድኩት ዕብራውያን ምዕራፍ 4 ቁጥር 16 ላይ ያለውን ቃል ነው። ከዛ ቃል እናነብና ከዛ በመነሳት የእግዚአብሔርን ቃል እንካፈላለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እንደዚህ ይላል፣ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ ይላል። እንግዲህ ምሕረትን እንድንቀበል፣ ልብ በሉ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ፣ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ ይላል። ክብር ለእግዚአብሔር ይሁን። ወደ ጸጋው ዙፋን በእምነት ምን እናድርግ? እንቅረብ ይላል። እግዚአብሔር የተባረከ ይሁን። እንግዲህ ወደዚህ ወደ ጸጋው ዙፋን እንቅረብ ሲል ከዚህ ከርዕሴ ጋር መሰዊያን እንስራ ከሚለው ሐሳብ ጋር የመጨረሻው ስንኝ ወደ ጸጋው ዙፋን በእምነት እንቅረብ የሚለውን ሐሳብ እንይዝና በዛ ሐሳብ ዙሪያ ላይ ነው መናገር የምፈልገው። እንግዲህ ይሄ ወደ ጸጋው ዙፋን በእምነት እንቅረብ ብሎ ሲናገር ይሄ የጸጋ ዙፋን የሚለው እንግዲህ ምንድነው? አንዱ በእኛና በእግዚአብሔር መካከል ያለ የአንድ ጠቁመው የጸጋው ዙፋን እንቅረብ ብሎ የእግዚአብሔር ቃል በዚህ በዕብራውያን ላይ ሲመክረን እኛና እግዚአብሔር የምንገናኝበት ቦታ ማለት ነው። እኛና እግዚአብሔር የምንነጋገርበት ስፍራ ማለት ነው። እኛና እግዚአብሔር ኅብረት የምናረግበት ቦታ ማለት ነው። ስለዚህ እዚህ ቦታ ጋር ስንቀርብ የሚናገረው ሐሳቦች ምንድን ነው የሚሉት? አንደኛ ምሕረትን የምናገኝበት ቦታ ነው። ሁለተኛ በጊዜው የሚያስፈልጉን ነገሮችን በሙሉ የምንገናኝበት ወይም ደግሞ የምናገኝበት ቦታ ነው ይላል። ስለዚህ እንግዲህ እዚህ ጋር ቀጥታ ትኩረት አድርጎ የሚናገረው ስለ ምንድን ነው? ስለ ቦታ ነው፣ ስለ ስፍራ ነው። ስለዚህ ይሄ ስፍራ የኔና የናንተን ፍጻሜ የሚወስን፣ የኔና የናንተን ቀጣይ ምዕራፍ የሚወስን ድንቅ ቦታ እንደሆነ መጽሐፍ ቅዱስ ውስጥ ያሉ ሰዎች እዚህ ቦታ ላይ ራሳቸውን በማድረግ በጣም ብዙና አስገራሚ ነገሮች እንዳሉ የእግዚአብሔር ቃል በደንብ አድርጎ ይተርክልናል። ክብር ለጌታ ይሁን። አላችሁ? እግዚአብሔር ይመስገን። እንግዲህ ይሄ የጸጋው ዙፋን የሚባል ቦታ መጽሐፍ ቅዱስ እንዳለ ይነግረናል። እንግዲህ ይሄ ከሆነ ይሄ የጸጋ ዙፋን የሚባለው ወይም ደግሞ መጽሐፍ ቅዱስ የሚለው እንግዲህ በሚገባን ቋንቋ በሚገባን መረዳት እኔና እናንተ ጊዜ ወስደን በእግዚአብሔር ፊት የምንሆንበት ስፍራ ማለት ነው። እኔና እናንተ ወስነን ከእግዚአብሔር ጋር ቀጠሮ አድርገን የምንገናኝበት ቦታ ማለት ነው። የእግዚአብሔር ቃል እንግዲህ እንደሚነግረን ከየትኛውም ቦታ ከየትኛውም ስፍራ ይልቅ ለሰው ልጅ ውብና ድንቅ ቦታ ይሄ ቦታ እንደሆነ ይናገራል። ሰዎች በተፈጥሯችን ጥሩ የሆነ የመኖሪያ ስፍራን እንወዳለን። አንወድም? አሜን። አሁን ሰው ሁሉ ዛሬ እድል ሆኖለት beach ቢሄድ ደስ ይለዋል። አይላችሁም ማለት ነው። ዝም አላችኋ። ምን ልበል ታዲያ? ጥሩ ሪዞርት ያለበት ያን ስፍራ fountain ኑ እየወረደ ከዛ ወይ ዋኝቶ ወጣ ብሎ relax እያደረገ ማድረግ ሰው ደስ ይለዋል። እናንተ አይላችሁም ማለት ነው። ያ ሰው ሁሉ vacation ብሎ የሚወጣበት ሁሌ የሚመኘው። ስለዚህ ሰው ስፍራ ጥሩ የሆነ ምቹ የሆነን ስፍራ ሰው ሁሉ ይወዳል። በጣም safe የሆነ ሰዎች ከ state state እንኳን በዚህ አገር ቦታ መርጠው ሲሄዱ ዝም ብለው አይሄዱም። ምን ያህል ነው crime rate ኡ? ምን ያህል ነው ለመኖር? ምን ያህል ነው የኑሮ? ምን ያህል ነው ጸጥታው? ምን ያህል ነው ወይዘሩ? ምን ያህል ነው ብለው የመጀመሪያ ጥያቄያቸው እሱ ነው። አቅም ከፈቀደ ሰው ሁሉ ጥሩ ስፍራ ቢኖርና ቢሄድ ይወዳል። አይደለም? አይደለም ወይ? ስለዚህ ስፍራ ሰው ሁሉ ልብ ውስጥ ያለ የልብ ምታት ነው። አካባቢው ራሱ አንዳንድ ቦታዎች፣ አንዳንድ ስፍራዎች እንኳን ካያችሁ በዚህ ሀገር gated የሆኑ አሉ፣ ማንም የማይገባበት። የማይታወቅ ሰው እንኳን ድንገት እግር ጥሎት ከገባ ወዲያው patrol የሚያደርግ መጥቶ ከበብ የሚያደርገው ስፍራ አለ። በጣም safe የሆነ። ሰዎች ነገራቸው ላቅ ሲል ወደ እንደዚያ ያለም ስፍራ ይገባሉ። እግዚአብሔር እናንተንም ያስገባችሁ። እሺ። ስለዚህ ቦታ ወሳኝ ነገር ነው። የሰዎችን ያሉበትን የህይወት አቋማቸውን የሚያሳይ ነው። ስፍራ ወሳኝ ነው። ከአገር አገር፣ ከምድር ምድር ስፍራ በጣም ተፈላጊ ነገር ነው። እንደዚሁም እንግዲህ እነዚህ ስፍራዎች፣ እነዚህ ቦታዎች፣ እነዚህ ነገሮች በሙሉ ለሰው ልጆች ጠቃሚ ቢሆኑም ሰው ግን የፈለገበት ቦታ ይደርስ ዘንድ አስተማማኝ ዋስትና የላቸውም። እንደ እግዚአብሔር ቃል እውነት ግን መጽሐፍ ቅዱስ የሚነግረን ሐቅ አለ። ይሄም ሐቅ ምንድን ነው? በተለይ እኔና እናንተ ዳግም የተወለድን ሰዎች በዚህ ምድር ላይ ከምናገኘውና ከምንኖርበት አስተማማኝ ቦታ ባለፈ ወይም በተሻለና በበለጠ ለሕይወታችን አስተማማኝ የሆነ ስፍራ እንዳለ የእግዚአብሔር ቃል ይናገራል። ይሄም ስፍራ ማን ነው ይለዋል? የጸጋው ዙፋን ስፍራ ይለዋል። የጸጋው ዙፋን የሚገኝበት ቦታ ይለዋል። ወይም ደግሞ እኔና እናንተ ወስነን ከእግዚአብሔር ጋር ህብረት የምናደርግበት ቦታ እሱ የቦታዎች ሁሉ ቦታ ነው። ኧረ አሜን። ለምን የምትሉ እዚህ ቦታ ጋ ነው የሰው ልጅ የህይወት ምንነት የሚሰራበት ቦታ። እግዚአብሔርና ሰው ተገናኝተው ሰውየው እግዚአብሔር እንደሚፈልገው አይነት ሆኖ የሚሰራበት ቦታ ቢኖር ያ ቦታ ነው። ስለዚህ ከዚህ ቦታ ውጪ በህይወታችን መልካም የሆነ ነገር ማግኘት አንችልም። ሌሎች ቦታዎች በሙሉ የራሳቸው ችግር አላቸው። Beach ብትሄዱ ድንገት ማዕበል ተነስቶ ህይወታችን ላይመለስ ይችላል። የተለያየ ቦታ ብትሄዱ risk አለው። ይሄ ቦታ ግን risk የሚባል የሌለበት ቦታ፣ በጣም አስተማማኝ፣ በጣም safe የሆነ ቦታ ቢኖር እኔና እናንተ ምን የምንልበት፣ ከእግዚአብሔር ጋር ህብረት የምናደርግበት የጸጋው ዙፋን የሚገኝበት ቦታ እሱ የቦታዎች ሁሉ ቦታ ነው። ስለዚህ ዛሬ ነፍሳችን ይሄንን ቦታ ካልመረጠች ወገኖቼ የሚጠበቀው ውጤትን አናመጣም። 2017፣ 2018፣ 2019፣ 2020 እያልን ብንሄድ የዓመታት መለዋወጥ በሕይወታችን ለውጥ አያመጡም። ግን በጸጋው ዙፋን ፊት በመሆን በሕይወታችን ላይ ትልቅ ለውጥን እናመጣለን። ስለዚህ ዛሬ ለውጥ የናፈቀ ትውልድ ማን ይሆን? ለውጥ የሚራብ ትውልድ ማን ይሆን? ለውጥ የሚፈልግ ሰው ማን ይሆን? ወገኖቼ ምንም አማራጭ የለም። ለውጥ ከፈለግን መሰዊያችንን መስራት አለብን።
ያ ቦታ ከየትኛውም ቦታ፣ ከየትኛውም ችሎታ፣ ከየትኛውም አቅም፣ ከየትኛውም አካውንታችን ውስጥ ካለ ገንዘብ፣ ከየትኛውም እውቀታችን ባለፈ በሕይወታችን ላይ ተጨባጭ የሆነ ለውጥ ማምጣት የሚችል ድንቅ ቦታ ነው። አረ ሃሌሉያ! እግዚአብሔር ይህንን ቦታ እንድንመርጥ ጸጋን ያብዛልን። እግዚአብሔር በዚህ ቦታ ላይ ለመኖር እንድንወስን ጸጋን ያብዛልን። እንግዲህ ይሄ ቦታ ስላችሁ ምንድን ነው? ስፍራ ነው። ስፍራው ማን ነው ብያችኋለሁ። እኔና እናንተ ከእግዚአብሔር ጋር የምንገናኝበት ቦታ። ይሄ ቦታ የምን ቦታ ነው ብላችሁ ብትሉ በሚገባን ቋንቋ አንዳንድ ነገሮችን ዘለል እያልኩ ልንገራችሁ። እኔና እናንተ ወስነን ቁጭ ብለን በእግዚአብሔር ፊት የምናዜምበት ቦታ፣ የምንቀኝበት ቦታ፣ የምናንጎራጉርበት ቦታ፣ ያ ከቦታዎች ሁሉ የተከበረ ቦታ ነው። ለምን? በዛ ቦታ ማን ይመጣል? እግዚአብሔር ራሱ ይመጣል ይላል መጽሐፍ ቅዱስ። ለምን? እነሱም በዙፋኑ ፊት አለው፣ ሌትና ቀንም በመቅደሱ ምን ይሉታል? ያመልኩታል ይላል። በዙፋኑ ላይ ያለውም እሱ በእነሱ ላይ መጥቶ ያድርባቸዋል ይላል። ስለዚህ ዛሬ ከየትኛውም ጊዜ ይልቅ በሕይወታችን ተጨባጭ ለውጥ እንዲመጣ በር የሚከፍት ኃይል ቢኖር በእኛና በእግዚአብሔር መካከል ቁጭ ብለን ለእግዚአብሔር ምን የምንልበት፣ የምናዜምበት፣ የምንቀኝበት፣ ለእግዚአብሔር ራሳችንን የምንሰጥበት ቦታ በሕይወት ዘመን ከምንኖርበት ቦታ ሁሉ እጅግ የከበረ ቦታ ነው። ኧረ አሜን! እስኪ አሜን ባካችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ይሄ ቦታ ሕይወታችንን ይለውጣል። ይሄ ቦታ ፍጻሜያችንን ይለውጣል። ይሄ ቦታ ነገራችንን ይለውጣል። ለምን? ያ ቦታ እግዚአብሔር የሚገኝበት ቦታ ነው። አንድ አማኝ ከየትኛውም ጊዜ በበለጠ የሕይወቱ መለወጥና የእሱ ፍጻሜ መስተካከል አስተማማኝ የሚሆነው እሱ በእግዚአብሔር ፊት ወስኖ በጾም፣ በጸሎት፣ በጽሞና እግዚአብሔር ፊት ለመኖር ከወሰነ እዛ ቦታ ጋር ቀጥታ የሚመጣው እግዚአብሔር ነው። ያንን ስፍራ ነው ዛሬ መናገር የምፈልገው። ለዛ ቦታ እንድንወስን ነው ዛሬ መናገር የምፈልገው፣ ለራሴም ለእናንተም ማለት ነው። ያለዛ life ሽክርክሪት ነው። ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። ለውጥ የለም። ህይወታችን እንዳለ ጥሬ ሆኖ ነው የሚቀጥለው። ግን ዛሬ ይሄ ቅርፊታችን ከላያችን ተነስቶ እግዚአብሔር የሚፈልገው አይነት የከበረ ማንነት ይዘን ከኩስኩስት ውስጥ ብቅ እንድንል ካስፈለገ እዚህ ቦታ ለመክረም መወሰን አለብን። ወገኖቼ፣ ሃይማኖት አያዋጣም፣ ልማድ አያዋጣም። መቀየርና መወሰን አለብን። ይሄው መወሰንና መበየን ያለብን ነገር እስቲ እናስተውል። በሳምንት ውስጥ 7 ቀን አለ። በእነዚህ 7 ቀን ውስጥ በአንድ ቀን 24 ሰዓት አለ። በዚህ በ24 ሰዓት ውስጥ በዚህ ስፍራ ምን ያህል ሰዓት አጥፍተናል? ምን ያህል ደቂቃ አጥፍተናል? በዚህ ስፍራ ምን ያህል ሰዓት ተገኝተናል? ብዙ ስፍራ ቁጭ ብለን ጊዜ እናጠፋለን። ስታርባክ ቁጭ ብለን 20 30 ደቂቃ ያልፋል። የሆነ ሬስቶራንት ገብተን የሆነ ሰዓት ያልፋል። ስራችን ላይ 8 ሰዓት ያልፋል። እነሆ መኝታችን ላይ 8 ሰዓት ያልፋል። ብዙ ቦታ የምናሳልፍባቸው በጭንቀት ብዙ ሰዓት ያልፋል። ዛሬ ግን ብልህና ጠቢብ የሆነ አማኝ ካለ ጊዜውን በእግዚአብሔር ጸጋ ዙፋን ፊት እንደው የተወሰነ ጊዜ ቢያሳልፍ፣ ሃሌሉያ፣ ያ ቦታ የከበረ ቦታ፣ ያ ቦታ ድንቅ ቦታ፣ ያ ቦታ ለዋጭ ቦታ፣ ያ ቦታ በጣም በጣም አድርጎ በሕይወታችን ድንቅ ነገር የምናይበት ቦታ ነው። እግዚአብሔር ዛሬ ከዛ ቦታ ጋር ያገናኘን። እግዚአብሔር ዛሬ ከዛ ስፍራ ጋር ያገናኘን። እንድንወስን እግዚአብሔር የውሳኔ የጭካኔ ሰዎች ያደርገን። ኧረ አሜን። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ ባለበት ወይም እግዚአብሔር ራሱ ባለበት ቦታ በዚያ ነፃነት አለ ይላል። የሰው ልብ በሉ፣ የሰው ልጅን ትክክለኛ ነፃነት የሚሰጥ እግዚአብሔር ብቻ ነው። በፍጹም ከሌላ አትጠብቁ። ነፃ የምትወጡት በራሱ በነፃ አውጪው ጌታ ብቻ ነው። ስለዚህ ይሄ ደግሞ ነፃነት፣ ይሄ ደግሞ ነፃነት፣ ይሄ ደግሞ ድል የሚገኘው በዛ ቦታ ነው። በዛ በቀጠሯችን ቦታ ነው።
ለዚህ ነው ዘማሪ እኮ ሲዘምር የመጽናኛዬ ቦታው፣ የለቅሶ ያዘኔ ስፍራው ፊት ነው፣ ፊት ነው፣ ፊት ነው ደስ የሚያሰኘው። ፊቱ ስትቀርቡ፣ እሱ ህልውናው ስትገቡ የእናንተ ፍጻሜ ምን ማድረግ ይጀምራል? መቀየር ይጀምራል። ስለዚህ ዛሬ በእግዚአብሔር ፊት ስፍራ ያልኳችሁ ቁጭ ብላችሁ ለመዘመር ምን ያህል ውሳኔ አላችሁ? በእግዚአብሔር ፊት ቁጭ ብላችሁ ለመዘመር፣ በእግዚአብሔር ፊት ቁጭ ብላችሁ የጽሞና ጊዜ ለመውሰድ፣ በእግዚአብሔር ፊት ቁጭ ብላችሁ ለመጾም ለመጸለይ፣ በእግዚአብሔር ፊት ቁጭ ብላችሁ መንፈሳችሁን ለማፍሰስ፣ በእግዚአብሔር ፊት በማለዳ ተነስታችሁ ቁጭ ለማለት ምን ያህል ውሳኔ እያደረጋችሁ ነው ወገኖቼ? ያ ካልሆነ ህይወታችን ላይ ለውጥ አይመጣም። አይመጣም ወገኖቼ፣ በፍጹም በፍጹም ለውጥ አይመጣም። ለውጥ የሚመጣው ወደ እንደዚህ አይነት ውሳኔ ስንመጣ ብቻ ነው። እግዚአብሔር በኢየሱስ ስም ያስወስነን። እንዲህ ከሆነ አንዳንድ ነገሮችን ሮጥ ሮጥ እያልኩ ልንገራችሁ። መጽሐፍ ቅዱስ ላይ ያሉ ሰዎች በሙሉ የዚህ ስፍራ ሚስጥር የገባቸው ናቸው። የቱ ስፍራ? በአንድ ሀገር ይኖራሉ። ከዛ ሀገር ግን ባለፈ አንድ የተከለለ መንፈሳዊ ስፍራ የእነሱን destiny የሚቀይር እንዳለ በደንብ አይናቸው የበራ ነው። ስለዚህ በዛ ምድር ላይ እየኖሩ እዛ ምድር ላይ ከመጣ መዓት የሚያመልጡት እዛ ስፍራ ሮጠው ይገባሉ። እዛ ቦታ ሮጠው ይገኛሉ። ልክ እዛ ቦታ ሮጠው ሲገኙ በነሱ ምክንያት እንኳን አካባቢው ይቀየራል። ለምን? በዛ ስፍራ ተገኝተው ከእግዚአብሔር ጋር ሲነጋገሩ አካባቢውን የሚቀይር እግዚአብሔር በእነሱ ሆኖ መምጣት ይጀምራል። ኧረ አሜን! እስኪ በአንድ ድምፅ አሜን በሉኝ እባክህ። ሁኔታን የሚቀይር ነገር ይመጣል። ወገኖቼ አንዳንድ ነገሮች ልንገራችሁ። ዛሬ ከየትኛውም ዘመን ይልቅ ጸጋ የምንቀበልበት ጊዜ ቢኖር በጸጋው ዙፋን ፊት ሆነን ከምንሆንበት ቦታ የተሻለ ቦታ የለም። ዛሬ የእግዚአብሔር የመለኮት ቅባት በላያችን ላይ እንዲመጣ ካስፈለገ በጸጋ ዙፋን ፊት ከመሆን ውጪ የእግዚአብሔርን ቅባት የምንቀበልበት የተሻለ ቦታ የለም። ዛሬ በሕይወታችን success እንዲመጣ ከፈለጋችሁ በጸጋው ዙፋን ፊት ከመሆን ውጪ ሌላ ተስፋ የለም። ዛሬ በሕይወታችን ጤናችን ሙሉ እንዲሆን፣ ፈውሳችን ፍጹም እንዲሆን በጸጋው ዙፋን ፊት ሆኖ እግዚአብሔርን ከመማፀን ውጪ የተሻለ ቦታ የለም። ዛሬ የሚያስፈልገን የህይወት ሙሉ ለሙሉ ለውጥ እንዲመጣ ካስፈለገ በጸጋው ዙፋን ፊት ሆነን እግዚአብሔርን ከምንማጸንበት ከዛ ጊዜ ውጪ የተሻለ ጊዜ የለም። አንድ ሰው ወስኖ በእግዚአብሔር ፊት ሆኖ እግዚአብሔርን መማፀን በሚጀምርበት ጊዜ በሱ ህይወት ላይ ድንቅ ለውጥ፣ በሱ ህይወት ላይ ድንቅ በረከት፣ በሱ ህይወት ላይ ድንቅ መከናወን፣ በሱ ህይወት ላይ ድንቅ የሰማይ መከፈት፣ በሱ ህይወት ላይ ድንቅ ጸጋ፣ በሱ ህይወት ላይ ድንቅ ቅባት እንዲመጣ እንዳለ መጽሐፍ ቅዱስ ማረጋገጫን ይነግረናል። ለምን? መለወጥ ከሱ ዘንድ ከሆነ በስተቀር በመዞር የተደረገ ጥላ የለማ። አንድ ሰው ወስኖ ለዚህ ነገር ራሱን መስጠት አለበት። ዛሬ ይሄን ጉባኤ በእግዚአብሔር መንፈስ ሆኜ የምማጸነው ነገር ቢኖር ይሄ ነው። የግል መሰዊያችሁን፣ የግል ስፍራችሁን፣ የግል ክርስትና አቋማችሁ የሚሰራበትን ቦታ ለመሰዋት ለማስተካከል ወስኑ። ያኔ ነው እግዚአብሔር ያንቺን ነገር፣ እግዚአብሔር ያንተን ነገር የሚያስተካክለው ያኔ ነው። በጅምላ የሆነ ነገር የለም። በደቦ የሆነ ነገር የለም። በዘመድ የሆነ ነገር የለም። በ group የሆነ ነገር የለም። ወስኑና ግቡ። እግዚአብሔር ታሪክ ይሰራል። አረ ሃሌሉያ! አረ አሜን፣ አሜን፣ አሜን። መጽሐፍ ቅዱስ ላይ ለትምህርታችን የተቀመጡ ሰዎች በዳንኤል ምዕራፍ 2 ከቁጥር 14 እስከ 49 ያለውን ክፍል ሄዳችሁ ስትመለከቱ ንጉሱ ናቡከደነጾር ሕዝቡን ሁሉ ሊገድል ባለ ጊዜ፣ የህልም ፍቺ ጠፍቶ ሕዝቡ ሊገደሉ ባሉ ጊዜ፣ ትእዛዝ ወጥቶ መገደል በተጀመረ ጊዜ ቁጥር 14 ላይ ዳንኤል የተባለው ሰው ለዛ ለንጉሱ አጋፋሪ ነገረው። ምን የሚል? የንጉሱን ምኑን ህልሙንም ፍቺውንም ለመስጠት ጊዜ ይሰጠኝ አለ። ጊዜ ይሰጠኝ ብሎ ያ የንጉስን እንቆቅልሽ የሚፈታ፣ የመጣን ሞት የሚያስቆም ቦታ እንዳለ በትክክል ያውቃል። ጊዜ ይሰጠኛልና ወደዛ ስፍራ ነው ሄዶ የገባው። ወዴት ስፍራ? ታሪክ የሚቀየርበት ስፍራ አለ።
ነገሮች የሚገለበጡበት ስፍራ አለ። ማናቸውም የመጣ ሞት የሚሻርበት ስፍራ አለ። አሁን ያሉ ነገሮች በሙሉ እንደመጡ ሁሉ እነሱንም የሚያባርር ቦታ አለ። እነዚህ ችግሮች፣ እነዚህ ሁኔታዎች እንደም የመጡበት ቦታ እንዳለ እነሱን ደግሞ የሚያባርር ቦታ አለ። ኧረ አሜን። ያ ቦታ የጸጋው ዙፋን ይባላል። ያ ስፍራ የጸጋው ዙፋን ይባላል። ወደዛ ወደ ጸጋው ዙፋን ከተጠጋችሁ፣ ሃሌሉያ። ስለዚህ እዛ ስፍራ ላይ ሆነና ሲማጸን፣ እግዚአብሔርን ሲጸልይ፣ በዛ ቦታ እሱና እግዚአብሔር communicate ማድረግ ሲጀምሩ፣ ከእግዚአብሔር ጋር ሲወያይ እግዚአብሔር ምን አለው ይላል? ያንን አሁን የመጣውን ችግር፣ በንጉሥ ትእዛዝ የወጣውን፣ ኧረ አሜን። አሁን ተውት፣ የንጉሥ በዛን ዘመን ሁሉ በሁሉ የሆነ ንጉሥ ቀርቶ አሁን በአሜሪካው በአዲሱ ፕሬዚዳንት እንኳን ስንት ህዝብ እየተናወጠ ነው። ህዝባ መንግስታት እንዴት shake እያደረጉ እንዳሉ ልብ በሉ። በዛን ጊዜ ንጉሥ ይገደል ብሎ ገና ነው፣ ገና ከአፉ ወጥቶ ሳያልቅ ጠብ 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 ማድረግ ጀምረዋል። ሰው already ምን እያለ እየሞተ፣ ግን አንድ ስፍራ የሚያውቅ ሰው መጣ። ነገርን የሚያስቆም ሰው መጣ። ወገኖቼ፣ እኔና እናንተ እኮ ብናቅ እንኳን የኔና የእናንተ ችግር የሰዎችን ችግር እናስቆማለን። ለምን? እግዚአብሔር ምን አድርጎልናል? ስፍራውን ሰጥቶናል። ኑ ወደ እኔ ቅረቡ አበራላችኋለሁ ብሏል። ኑ ወደ እኔ ግቡ መፍትሄ እሰጣችኋለሁ ብሏል። ክብር ለእግዚአብሔር ለአምላካችን የሆነ። ስለዚህ በዛ ቦታ፣ ሃሌሉያ፣ በዛ ስፍራ ገባና ዳንኤል ሲማጸን ምስጢርን የሚገልጥ አምላክ አመጣለት። ምኑን? ህልሙን፣ ፍቺውን። ከዛስ ያ ብቻ አይደለም፣ ህልሙንም አመጣ፣ ፍቺውን አመጣ። ከዛም ደግሞ የራሱ የዳንኤልን ፍጻሜ የሚያሳምር በረከት ወደ ዳንኤል አመጣ። ስለዚህ ዛሬ ከእንቆቅልሻችን ወጥተን፣ ከችግራችን ወጥተን እንደገና ለከበረ ነገር የምንሆነው ይሄንን ስፍራችንን ከሰራን ብቻ ነው። ወስኑ። እኔ እግዚአብሔር ይርዳኝ። ለራሴ እየጸለይኩ ነው። ብዙ time ኤ እዚህ ቦታ ጋር እንዲጠፋ፣ ብዙ ጊዜን እዚህ ቦታ enjoy እንዳረገው፣ ብዙ የሚያጓጓኝ ቦታ ይሄ ቦታ እንዲሆን፣ እምራበው እምጠማው ቦታ ይሄ እንዲሆን። ወገኖቼ፣ ምንም የዚህን ዓለም ነገር ብትራቡ፣ ብትጠሙ፣ ብትናፍቁ ስትደርሱበት ባዶ ነው፣ ባዶ ነው። አካውንታችሁ ሰማይ ደርሶ ቢደልብ ምንም ምንም አታመጡ። ኧረ አሜን። ምንም ሰው ውስን ነው። እንደዛ ያላቸው ብዙ ሰዎች መሄድ አልቻሉማ። እዚህ ጸጋ ዙፋን ፊት ግን ሆነው የሚኖሩ ሰዎች የነሱን አይደለም የሰዎችን ፍጻሜ ይቀይራሉ። ስለዚህ ዛሬ ለእኔና ለእናንተ የሚያስፈልገው ነገር ቢኖር እስቲ አንድ ሰው ምንድን ነው? የጸጋው ዙፋን፣ በጸጋው ዙፋን ፊት መሆን ነው። መሰዊያን ምን ማድረግ ነው? መስራት ነው። መሰዊያን ምን ማድረግ ነው? ማነጽ ነው። መሰዊያችሁን ምን ማድረግ ነው? መገንባት ነው። በጌታ በኢየሱስ ስም ዛሬ የእያንዳንዳችሁ መሰዊያ ይሰራ። እኔ እስኪ በእምነት ልጸልይ። እጆቻችሁን ብድግ አድርጉልኝ። የኔንም የእናንተንም በዚህ ከተማ ታሪካችን እንዲቀየር እግዚአብሔር መሰዊያችንን ይስራልን። እግዚአብሔር ሆይ፣ በጌታ በኢየሱስ ስም የሴት የወንድ ልጆችህን ዛሬ መሰዊያቸው በጌታ በኢየሱስ ስም እንዲሰራ እኔ ጸልያለሁ። በኢየሱስ ስም መሰዊያቸው ይታነጸ። በኢየሱስ ስም መሰዊያቸው ይሰራ። በኢየሱስ ስም የፈረሰ ነገራቸው ሁሉ ይገንባ። በኢየሱስ ስም የፈረሰ ነገራቸው ሁሉ ይታነጸ። በኢየሱስ ስም ይሄ መሰዊያ በኢየሱስ ስም ይጠበቀ። በጌታ በኢየሱስ ስም ያፈረሰ ኃይል ዛሬ በኢየሱስ ስም ከነሱ ሕይወት ላይ ይፍረሰ። በኢየሱስ ስም ይሄ ክፉ ኃይል ሁሉ በኢየሱስ ስም ይመታ። እግዚአብሔር ሆይ፣ ይሄንን የምናንጽበት ጸጋ፣ ጥበብና እውቀት በሕይወታችን ላይ ይሙላ። አባቶ ይህን ስለምታደርግ እናመሰግንሃለን። በኢየሱስ ስም ጸለይኩኝ። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። በእምነት ተቀብላችኋል። ሃሌሉያ። ስለዚህ ሰራ። ዳንኤል መሰዊያውን ሰራ፣ አበጀ። ጊዜ ይሰጠኛል። በዛ በጊዜ ውስጥ ምንድን ነው ያንን ጊዜ የተጠቀመበት? ወደ ተለያዩ አማራጮች አይደለም የሄደው፣ ወደ ጸጋው ዙፋን ገባና ከእግዚአብሔር ጋር ሲነጋገር እግዚአብሔር ነገረው። ወገኖቼ፣ መሰዊያችንን ከሰራን እግዚአብሔር ይናገራል። ምን መሆን እንዳለበት ይናገራል። ከዛም መሆን ያለበትን ነገር እንድናደርግ ጸጋን ይሞላናል።
አሜን ሃሌሉያ። ሌላ ሁለተኛ ሰው ላሳያችሁ። በዚህ በአንደኛ ነገሥት 18 ከ30 ጀምሮ ስትመለከቱት ኤልያስ የተባለውን ሰው ስንመለከት ከበዓል ነቢያት ጋር ሊወራረድ ባሰበ ጊዜ በመጀመሪያ በልቡ ሙልት ያለው ነገር ምንድን ነው? እነዛ የበዓል ነቢያቶች እንደ ልባቸው በምድሪቷ ላይ እንዲፈነጥዙ ያደረጋቸው already መሰዊያ የሚባለው ነገር ፈርሷል። መሰዊያ የሚባለው ነገር ጠፍቷል። በእግዚአብሔርና በሰው መካከል ያለው ግንኙነት ምን ሆኗል? ተቋርጧል። ይሄ ስለሆነ ጠላት እንደ ልብ ምን አግኝቷል? ክልል አግኝቷል። እየጣሰ የሚገባበት የሚያበላሽበት ብዙ ክልል አግኝቷል። ስለዚህ እንደ ልባቸው ይፈነጥዙ እንደነበረ የእግዚአብሔር ቃል ይናገራል። ቅዱሳን፣ ዛሬ ከእግዚአብሔር ጋር ያለን ህብረት ከተቋረጠ ጠላት አለምንም ከልካይ ዘው እያለ ወደ ብዙ ነገሮቻችን ይገባል። ወደ ትዳራችን ይገባል። ወደ ጤናችን ይገባል። ወደ ፋይናንሳችን ይገባል። ወደ አገልግሎታችን ይገባል። ወደ የማይገባበት ቦታ የለም። ለምን? Already የተከፈተ በር አግኝቷል። ለምን? በእግዚአብሔርና በእኛ መካከል ያለው ክፍተት በጣም የሰፋ ስለሆነ ከእግዚአብሔር ጋር የምናደርገው ያ ከዛ ስፍራ already ስለወጣን ነገሮቻችን በሙሉ ምን ያሉ ናቸው? የተበላሹ ይሆናሉ። ስለዚህ ይሄ ሰው ይሄን አውቆ በመጀመሪያ ኤልያስ ቁጥር 30 ላይ ሄዳችሁ ስታዩ ከበዓል ነቢያት ጋር ከመግጠሙ በፊት ምን አደረገ ይላል? የፈረሰውን መሰዊያ ምን አደረገ ይላል? ሰራ ይላል። የመጀመሪያው ያደረገ በእግዚአብሔርና በሱ መካከል ያ ቦታው፣ ያ ስፍራው፣ ያ ተንበርክኮ ከእግዚአብሔር ፊት ካራባራባ ጋራባ የሚልበት፣ በእግዚአብሔር ፊት እሱን ፊቱን የሚያይበት የመሰዊያው ስፍራ። ይሄ ማለት ምናብ ነው። ይሄ ማለት ውስጠት ነው። ይሄ ማለት ሐሳባችሁ ሲስተካከል ነው። በእናንተና በእግዚአብሔር መካከል በአእምሯችሁ ውስጥ የሚረብሽ ነገር ሲጠፋ smoothly ወዲያው ወደ መንፈሳዊ ዓለም ስትነጉዱ ማለት ነው ስፍራው ማለት እንጂ አንድ የተወሰነ አካባቢ ወይም ደግሞ አንድ የተወሰነች ክፍል ብቻ እንዳይታያችሁ። የእናንተ አመለካከት ነው፣ የእናንተ አስተሳሰብ ነው፣ የእናንተ ውስጣዊ ማንነት ተለውጦ ወደ እግዚአብሔር የሚያይ የውስጥ አይን ሲኖራችሁ ማለት ነው። ስፍራ ተሰራ ማለት፣ ስፍራ ታነጸ ማለት። ስለዚህ በዚህ በተሰራ ማንም የማይከለክለው፣ ኑሮ መጥቶ ዘው ብሎ የማይገባበት፣ ችግር መጥቶ ዘው ብሎ የማይገባበት፣ ሰይጣን ሐሳቡን ይዞ ዘው ብሎ የማይገባበት የተጠበቀ በክርስቶስ የተሰራ አእምሮ ይዛችሁ በእናንተና በእግዚአብሔር መካከል በየትኛውም ሰዓት ዋ ሃሌሉያ ጌታ ኢየሱስ የምትሉበት የምትዋዥቁበት ያ ማንነት ያ ስብዕና በእናንተ ሲሰራ ማለት። አረ አሜን። እስኪ በአንድ ድምፅ አሜን። ስለዚህ በዚህ ማንነት የተሰራ ስብዕና ይዛችሁ ስትቀመጡ ምንድነው? እግዚአብሔር ቀጥታ ለመንፈሳችሁ ይናገራል። ቀጥታ ለእናንተ ይናገራል። ቀጥታ የምትወጡበትን አቅም ይሞላችኋል። ቀጥታ የምትንቀሳቀሱበትን ጉልበት ይሰጣችኋል። አሜን ይስጣችሁ በኢየሱስ። አሜን ይስጣችሁ በኢየሱስ ስም። አሜን ይሙላችሁ በኢየሱስ ስም። ስለዚህ ኤልያስ ይህን ካደረገ በኋላ ቦታውን ሰርቶ አሁን ምን ማድረግ ጀመረ? ከበዓል ነቢያቶች ጋር መያያዙን ቀጠለ። እግዚአብሔር በዛ ስፍራ ሲናገር ምን ይል ነበረ? ይሰማ ነበር፣ መልስን ይሰጠው ነበር። ከዛስ የመጡ ምድሪቷን እንዲህ አድርገው ያመሱ የበዓል ነቢያቶች እንዴት እንደተመቱ ታያላችሁ፣ እንዴት እንደታረዱ ታያላችሁ። ኤልያስ ከዛ ተጽዕኖ እንዴት አምልጦ እንደወጣ ታያላችሁ። ለምን? የተበላሸ የፈረሰ መሰዊያውን ሰርቷልና። ዛሬ ምርጫው በእጃችን ነው። በዓል ነቢያቶች፣ ኃጢአቶች፣ ክፋቶች፣ እርኩሰቶች፣ አለመሳካት፣ discourage መሆን፣ financial crisis፣ እነዚህ በህይወታችን ጠንቅ የሆኑ ነገሮች ህይወታችን ላይ እያደቡ ይቀጥሉ። መሰዊያ እንስራ። ምርጫው የኛ ነው። ምርጫው የኛ ነው። በምንም አይነት መንገድ እግዚአብሔር ሁልጊዜ 24ቱንም ሰዓት ሊታለል አይችልም። እውነተኛ ሚዛንም እውነተኛ መዛኝም እሱ ነው። ያውቃል፣ ያያል። ስለዚህ ድክመታችን፣ ጎዳንሳችን፣ አቅመቢስነታችን የሚታደሰውና አቅም የሚያገኘው እዚህ ስፍራ ብቻ ነው። የኔና የናንተ ድል፣ የኔና የናንተ success፣ የኔና የናንተ ክንውን፣ የኔና የናንተ ኃይል የትም የለም።
እኔ ይሄን በሂደት ተረድቻለሁ። ይሄ ሁሉ ኃይል የት ነው ያለው ብትሉ ጸጋው ዙፋን ስር። እዛ ጋር የመኖር ህልውና፣ እዛ ፊት የመቆየት አቅም ካለን ፍጻሜያችን ይስተካከላል። ወደዛ የመቅረብ አቅም ከሌለን አደጋ ነው። ዛሬ ወገኖቼ ሰው ሁሉ ብድግ ይላል በጠዋት፣ ጉዳዩ አይደለም ይወጣል። የተናገረ የለም፣ እግዚአብሔር አልነካው፣ እንዳለ ጥሬ ቁጭ። እንዴት ይሆናል? ሰው ይገባል ማታ፣ ጉዳዩ አይደለም፣ ይተኛል፣ ደግሞ ይነሳል፣ ይሄዳል። ክርስቲያን እኮ ነው የለም፣ መሰዊያ ፈርሷል። ታዲያ ሰይጣን አግኝቶ ነው ዘው ብሎ ነው፣ ያውም ጋጋታውን ይዞ ይገባል። ከዛ ያንን መንቀል መከራ ነው። መንቀሉ ዕዳ ነው። ይሄ ጫና ሁሉ፣ depressed መሆን ሁሉ፣ ይሄ አለመነቃቃት ሁሉ፣ ይሄ revival ሁሉ የጠፋው ለምን መሰላችሁ? ያ ነዋ። ሰዎች ነገራቸው የሚሰራው በዚህ ምድር እንዲመስላቸው ያንን ከንቱ ወሬውንና ከንቱ ዲስኩሩን ሰው ሁሉ ውስጥ ከተተ። ስለዚህ ሰው መፍትሄ ያለ የሚመስለው በዚህ ምድር ነገር ነው። ይሄዳል፣ ይመጣል፣ ይወጣል፣ ይገባል። እንደ መንፈሳዊ ሰዎች መንፈሳዊ ነገር ደንግገን ማወቅ አለብን። የኔና የእናንተ ነገር የሚሰራው በሌላ አይደለም። እዛ ኩስኩስት ውስጥ ሆነን፣ እዛ መሰዊያ ውስጥ ሆነን ከወጣን በኋላ የምንሰራው ስራ ነው ድልና success የሚያመጣው እንጂ በሮጥን አይደለም፣ ወይም ደግሞ በእኛ ሀሳብ በተሽቀዳደምን አይደለም። ወገኖቼ እግዚአብሔር ይመልሰን፣ እግዚአብሔር ያስተካክለን፣ እግዚአብሔር ያንቃን ያባነንን። እነዚህ ሁሉ የእምነት አባቶች በዚህ ነገር ውስጥ አልፈው ለዚህ ድል ከበቁ እኔና እናንተ በክርስቶስ ሕይወት ያገኘን ያውም አሕዛብ የነበርን እግዚአብሔር ራርቶልን ያገኘንማ የበለጠ ይጠበቅብናል። ኧረ አሜን! እስኪ አሜን ባካችሁ። ስለዚህ ዛሬ በእውነት ነው ምላችሁ እግዚአብሔር መሰዊያችንን ይስራልን። እስቲ ከዚህ ቀን እንጀምር። በማታ በርከክ ብለን ጊዜው መምሸቱ ውድ፣ አንዳንዴ እኮ ልባችን ራሱ እንትን ነው፣ ይሄ እንደዛ ውርድ ብሎ እንዲህ ልምጥምጥ ብሎ መዘመር no ይላል። በተለይ ይሄ አበሻ ልብ እሺ አይልም። ኧረ አሜን። አንድ ጊዜ አገር ቤት እያለሁ ነው የሆነ ሰው ጌታን መሰከርንለትና ልጸልይ ተንበርከክ ስለው አለ፣ ተንበርከክ እኔ ወንዱ አለ አልንበረከክም አለ። እንዴት ይቻላል? አይቻልም። ዛሬ ግን እግዚአብሔር ይርታን በኢየሱስ ተረተን ያንን ቦታ ስንሰራ በጣም ይገርማችኋል። መጽሐፍ ቅዱስ እኮ አዳምና ሔዋን እዛ ገነት ውስጥ ነው ያስቀመጣቸው። ገነት ውስጥ ምንም ነገር የለም። ያለው አንደኛ ማን ነው? እግዚአብሔር ነው። ስለዚህ የእግዚአብሔር ትልቁ ፍላጎት ምንድን ነው? እኔና እናንተን ማግኘት ነው። እኛ ግን ሌላ ነገር ማግኘት እንፈልጋለን። እግዚአብሔርንም ራሱ ምንፈልገው ሌላ ነገር ለማግኛ ነው እንጂ ለእግዚአብሔርነቱ አይደለም። እዚህ ስለሌላችሁ እግዚአብሔር ይመስገን። ስለዚህ ለማግኛ መሆን የለበትም፣ ራሱን ለማግኘት መሆን አለ። ራሱን ስናገኝ ሌሎች ነገሮች ይገኛሉ። ራሱን ማግኘት ያለ ክብር ለእግዚአብሔር ይሁን። ስለዚህ እዛ ቦታ ጋር ማንም አይደለም፣ የእግዚአብሔር ድምፅ ይመጣ ነበር። አዳም እያለ ሔዋን እያለ ሲመጣ እነሱ enjoy የሚያደርጉት ራሱ life ያለው በምን ውስጥ ነው? በንግግር ውስጥ ነው እንጂ በዚህ በሚበሉት እዛ በቅጠላ ቅጠሉ በምኑ አይደለም። ተጠቀሙ ነው ያላቸው። ግን ዋናው እነሱ የሚያኖረው ማን ነው? የእግዚአብሔር ድምፅ ነው። የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት ነው። ዛሬ መድረቃችን፣ ዛሬ መጠውለጋችን ምንም እኮ ሌላ ነገር አይደለም፣ ሌላ ነገር አይደለም። ያንን ድምፁን የማጣት፣ ከድምፁ የመቋረጥ፣ ከህልውናው የመውጣት ምልክት ነው። ምልክት ነው ወገኖቼ። ይሄን ምልክት አይተን እንባን፣ እንንቃ፣ እንመለስ። ለዚህ ነው ሰቆቀኛው አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ ምን በለን አድስልን። መልሰን ወዴት ነው የምንመለሰው? ወደ መገኛው። ይኸው የመጀመሪያ የፈጠራቸው ሰዎች ከዛ ከከበረ ቦታ የወጡት ድምፁ ሲቋረጥባቸው ነው። ነገር ምድረ በዳ የሆነባቸው፣ እሾክ አሜኬላ የሆነባቸው ከመገኘቱ ከህልውና ወጡ። ዛሬ የኔና የእናንተም ነገር ከዚሁ የራቀ አይደለም። በክርስቶስ ይህን ህይወት አግኝተናል።
ክርስቶስ አባ አባ ብለን የምንጮህበትን የልጅነት ድምፅ አግኝተናል። በክርስቶስ ልጅ ሆነናል። ግን እንደ አባት እንደ ልጅ የሆነ ግንኙነት እስካላደረግን ጊዜ ድረስ ያንን ጥቅም ልናገኝ አንችልም። ስለዚህ ልጆች እንደሆንን መጠን ወደ አባታችን እንቅረብ። ስንቀርብ ያኔ ነው ክብሩ የሚገለጠው፣ ያኔ ነው ጸጋ የሚገለጠው፣ ያኔ ነው ኃይል የምናገኘው፣ ያኔ ነው የምንባረከው፣ ያኔ ነው የምንሾመው፣ ያኔ ነው ጤናማ የምንሆነው፣ ያኔ ነው እድሜ የምናገኘው። ሃሌሉያ! ኧረ አሜን። ስለዚህ ያ ቦታ ያ ስፍራ ለዚህ ጉባኤ ዛሬ እግዚአብሔር ይህንን ጸጋ ይስጥ። የከበረ እግዚአብሔር ከምንም ከማንም ይልቅ በጣም የከበረ ነገር ወደ ህይወታችን እንደመጣ የሚያየው እዛ ስፍራ ላይ ከተገኘን። እግዚአብሔር ከኛ ሌላ ምንም ነገር አይፈልግም። እቺን ቦታ ግን እንድናከብራት ይፈልጋል። ልባችን እዛ ቦታ ላይ እንዲሆን ይፈልጋል። አንድ ድንቅ የእግዚአብሔር ሰው በጣም የምወዳቸው ሰው አሉ። ጸጋ ከሳቸው ተካፈልኩ። ምን አሉ? በየትኛውም ሰዓት አሉ፣ በየትኛውም ጊዜ፣ የትኛውም ዓለም ላይ ሄጄ የመዝናናት አቅምን ወይም ደግሞ በረከትን እግዚአብሔር ሰጥቶኛል አሉ። በየትኛውም ሰዓት በየትኛውም ጊዜ የዓለም ላይ በፈለግኩ ሰዓት አሉ ዥው ብዬ ሄጄ መሆን የምችለው ማድረግ የምችልበትን አቅም ሰጥቶኛል አሉ። እንዲህ ያለ አቅም እዚህ ውስጥ እግዚአብሔር ቢሰጠን ስንቶቻችን እሁድ ወደዚህ እንገኝ ይሆን? አንድ ሰው ተገኝቷል። እግዚአብሔር ይመስገን። ሃሌሉያ። እኚህ ሰው ግን ሲናገሩ ምን አሉ? የትም ቦታ ብሄድ አሉ፣ የትኛውም ቦታ ከእግዚአብሔር ጋር ካለኝ ቦታ አይበልጥም አሉ። ስለዚህ ዋናውን ቦታ ስላገኘው ሌሎች ቦታዎች አያጓጉኝም አሉ። ዛሬም እኛ ዋናውን ካገኘን ነገር ሁሉ ጸጥ ረጭ ይላል። እግዚአብሔር በኢየሱስም ዋናውን ይስጠን። አሜን። ዋናውን ይስጠን። እስቲ ያጠገባችሁ ያለውን ሰው እግዚአብሔር ዋናውን ይስጥህ በሉት ባካችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ይሄ ዋናው ይሄ ትልቁ ይሄ ምስጢር የሆነው ጸጋን እግዚአብሔር በኢየሱስም ይመልስልን። ስለዚህ መሰዊያችንን መስራት፣ ወደ ቀድሞ ቦታችን መመለስ፣ በጸጋው ዙፋን ፊት ሆነን ማንጎራጉርን እግዚአብሔር ምርኮ አድርጎ ይስጠን በኢየሱስ። ጸጋው ዙፋን ስር ሆነን ወገኖቼ እስቲ መዘመርን እንልመድ። እዛች ቦታ ጋር ሆነን ከማማርረው አልሞላም ብዬ ስሙን ላወድስ ሐዘኔን ጥዬ ቢጎልም እንኳን ወይን በለሱ በዚያ ይለካ ጌታ ነው እያላችሁ ራሱ ስታንጎራጉሩ ውስጣችሁ ያ የእግዚአብሔር መገኘት ምን እየሆነ ይመጣል? እየመጣ ደስ ያ ነገራችሁ በሙሉ ከዛ የእግዚአብሔር መገኘት ከእናንተ ጋር ይሆናል። ነገራችሁ በሙሉ እንደገና ማቆጥቆጥ ይጀምራል። እንደገና መለወጥ ይጀምራል። ወገኖቼ የኔና የእናንተን አቅርቦት ሰው ሰጥቶን የአቅርቦታችን መሟላት አይችልም። ምክንያቱም አቅርቦታችን ብዙ ነው። እግዚአብሔር ብቻ ነው የሚችለን። ስለዚህ እሱ ከሆነ ከእሱ ከምንጩ መውሰድ መለማመድ አለብን። መቅረብ ወደ እሱ አለብን። በእውነት ዛሬ የልቤ ጩኸት እኔ ለእያንዳንዳችሁ ሌላ ነገር አይደለም። እጅግ የከበረ ነገር ቢኖር ጸጋው ዙፋን ፊት የምታገኙት ርስተ በረከት። ጸጋ ብትሉ እንደ ተነድሎ ነው የሚወርደው። ቅባት ብትሉ ተነድሎ ነው የሚወርደው። Blessing ብትሉ ተነድሎ ነው የሚወርደው። እነሆ የወንጌል ኃይል ብትሉ ተነድሎ ነው የሚወርደው። የቃሉ መገለጥ ብትሉ ተነድሎ ነው የሚወርደው። ምን እዛ ቦታ የሌለ ነገር የለም። መዓት ነገር ነው ጸጋ ዙፋን ስር ያለው። ስለዚህ የልቤ ረሃብ እግዚአብሔር ያንን ቦታ ምርኮ አድርጎ ይስጣችሁ። ያንን ስፍራ እግዚአብሔር ምርኮ አድርጎ ይመልስላችሁ። እስቲ አጠገባችሁ ያለውን ሰው ይሄን ስፍራ እግዚአብሔር ምርኮ አድርጎ ይስጥህ በሉት ባካችሁ። ዛሬ ልባችን ረሃብና መሻት ሌላ ነገር አይሁን፣ ይሄ ቦታ ይሁን፣ ይሄ ስፍራ ይሁን፣ ይሄ ስፍራ፣ ይሄ መገኛ በቃ በእግዚአብሔር ፊት ወገኖቼ እስቲ እንወስን። እቺን ሳምንት እንኳን ግድ የላችሁም፣ እንቅልፍም እያዳፋን ቢሆን ድካምም ይዞን ቢሆን የተወሰነች ደቂቃ ጠዋትና ማታና ቀን ላይ እንዲሁ በሐሳባችን እግዚአብሔርን የምናስብበት ከእሱ ጋር ለብቻችን ህብረት የምንወስድበት። ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህንን መልእክት እየተዘጋጀው አንድ ወንድም ደወለና ተካናዳ እዛ ካናዳ እያለሁ በጣም የሚተጋ ወንድም ነው፣ church በጣም የምወደው ወንድም ነው። እና ደወለና ፓስተር አለኝ፣ አንደኛ እንደው ስብከት ናፍቆኛል አለ። ሁለተኛ ደግሞ እንደው ይሄ በቃ ቢዝነሱ ስራው ምኑ በጣም busy ስላደረገኝ ቢያንስ አለ አሁን ከፊታችን ሮብ፣ ሐሙስ፣ አርብ፣ ቅዳሜ አንተ ቤት አለ የጽሞና ጊዜ ለጥ ብዬ የምወስድበት ፍቀድልኝ ልምጣ አለ። አሜን ና አልኩት። አሁን ሮብ፣ ሐሙስ፣ አርብ፣ ቅዳሜ አልወጣም አለ። አላስቸግርህም፣ አዙረኝ ምን አልልም። ከክፍሏ ንቅንቅ ማታ ማታ ብቻ እህልዋ ለመቅመስ ታወጣኛለህ። ሃሌሉያ! ኧረ አሜን። ክብር ለእግዚአብሔር ይሁን። ሰው በቃ አንዳንዴ እንዲህ ልቡ ሲሸፍትበት ወደ እግዚአብሔር ትልቅ ነገር አይቷል ማለት ነው። ኧረ አሜን። እኔንም አስቀናኝ፣ ያስቀናል በእውነት በጣም። ስለዚህ እስኪ እኔና እናንተ እንወስን። ዘማሪው እንዳለ ሞልቶ ለማይሞላ ለዚህ ዓለም ጉዳይ ይኸው ቢያንስ ስንት ዓመት ኖርን እኮ፣ ስንት ዓመት ቢያንስ እዚህ ውስጥ ያለን 20 ቢበዛ 30 ነን። ኖርን ይህን ሁሉ ዓመት። የሰው መብት እንዳልነካ ብዬ ነው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ኖርን፣ ያው ነው life እንደሆነ እዛ። አሁን ግን አንድ በቃ እንደ flood ሆኖ ህይወታችንን ግልቅልቅ አድርጎ የሚቀይር ማዕበል፣ የመለኮት ዓለም ማዕበል ይመጣ ዘንድ እስቲ እንወስን። በጸጋው ዙፋን ፊት ርፍ ማለት፣ በእግዚአብሔር ፊት ርፍ፣ እንዲሁ ቀን ወስነን ቀን ቀጥረን እስቲ ርፍ እንበል። ርፍ፣ እግዚአብሔር ርፍ ያርገን በኢየሱስ እኮ ነው። እረፉ፣ እኔም አምላክ እንደሆንኩ ወቁ፣ እረፉ። እስቲ በኢየሱስ ስም ጌታ ያሳርፈን። እንዲሁ እንደ ማስጠንቀቂያም ነው። አጠገባችሁ ያለውን ሰው ረፍ በሉት እስቲ ባካችሁ። አይ በጸባይ አይደለም ያልኩት፣ በደንብ ነው ያልኩት። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እግዚአብሔር አምላክ በዚህ የጸጋ ዙፋን ስር እንድንቀመጥ ይፈልጋል። መጽሐፍ ቅዱሳችን በጣም የሚገርማችሁ በዚህ በማርቆስ ወንጌል ምዕራፍ 10 ላይ ከቁጥር 41 እና 42 ላይ ያለውን ስትመለከቱ ይሄ ስፍራን በዛ በስፍራ ውስጥ የማረፍን ጥበብ የተለማመደችን አንዲትን ሴት እናያለን፣ ማርያም የምትባልን። ያን ስፍራ ደግሞ ያልተለማመደች እህቷን እንመለከታለን። ስለዚህ ጌታ ምንድን ነው ያላት? የሚያስፈልገው አንድ ነገር ነው። እሱንም ማርያም መርጣለች፣ ከእሷም አይወሰድባትም ማለት የሚያስፈልገው አንድ እቺ ስለ በጸጋው ዙፋን ፊት ስለ ማረፍ የተገለጠላት ሴት ነች። ስለዚህ ኢየሱስ ሲመጣ ሄዳ ቁጭ አረፈች። ምክንያቱም የእሷ የሆነው አቅርቦት በሙሉ በሱ ውስጥ እንዳለ አይታለች። በጸጋ ዙፋን ፊት መሆን ማለት እኮ ሌላ ነገር አይደለም። አቅርቦታችንና አስፈላጊ ነገራችን በሙሉ በሱ እንዳለ ማየት ማለት ነው። ስለዚህ አይታ ምን አለች? ተቀመጠች። ስለዚህ ጌታ ሲናገርላት ምን አለ? መልካምን መርጣለች አለ። ከሷ የማይወሰድ ነገር ነው አለ። ስለዚህ የጸጋ ዙፋንን ስትመርጡ ከምርጫዎች ሁሉ ድንቅ ምርጫ ነው ማለት ነው። ከምርጫዎች ሁሉ ግሩም ምርጫ ነው ማለት ነው። ከምርጫዎች ሁሉ ውብ ምርጫ ነው ማለት ነው። የተሻለ ምርጫ በጸጋ ዙፋን ፊት ለመኖር መወሰን ነው። ስለዚህ ዛሬ ይሄንን ምርጫ እንድንወስን እግዚአብሔር ጸጋን ያብዛልን። ይሄ ምርጫ የህይወታችን አንደኛ ነገር እንዲሆን እግዚአብሔር ጸጋን ያብዛልን። ኧረ አሜን፣ አሜን፣ አሜን። ሁለተኛ ስንመለከት ሐዋርያው ጳውሎስ በእስር ቤት በዚህ በሐዋርያት ሥራ ምዕራፍ 16 ጳውሎስና ሲላስ የተባሉት ቁጥር 25 ጀምሮ ስትመለከቱ በዛ አጣብቂኝ የህይወት መከራ ውስጥ ሆነው ስፍራን ያዘጋጁት። የምን ስፍራ? እዛ ቦታ ችግራቸውን መናገር ሲችሉ፣ እዛ ቦታ ቁስላቸውን መናገር፣ first aid ይምጣልን ማለት ሲችሉ፣ እዛ ቦታ ብዙ complain ማድረግ ሲችሉ፣ በመንፈቀ ሌሊት ምን ያደርጉ ነበረ ይላል? እየጸለዩ ጌታን ያመልኩ ነበር ይላል። በዚህ አጣብቂኝ ውስጥ ስፍራውን ለይተው አግኝተውታል። እኔና እናንተ comfort zone ውስጥ ሆነን ካልጸለይን እግዚአብሔር ለጳውሎስና ለሲላስ ያራራ ለእኛስ ሚራራ ይመስላችኋል? እግዚአብሔር ለየትኛውም አጣብቂኛችን ቦታ ሰጥቻለሁ ግባ እንጂ የሚለው አብሮን አይዞ አይዞ የሚል አይመስለኝም። ምናልባት እንደዚህ ያለ አመለካከት ካለን እንደ እግዚአብሔር ቃል ዛሬ መቃኘት አለብን።
እዛ ውስጥ ሆነው ምን ያደርጉ ነበረ ይላል? በእግዚአብሔር ፊት ሲጸልዩ ሲያመልኩ ምን እያሉ? የመጽናኛዬ ቦታው እያሉ፣ የለቅሶ ያዘኔ መርሻው ፊት ነው፣ ፊት ነው፣ ፊት ነው ደስ የሚያሰኘኝ። በዛ ሁኔታ፣ በዛ ግልቱነት፣ በዛ መከራ ውስጥ ሆነው ቦታቸውን አይለቁም፣ ስፍራቸውን አይለቁም። ወደ ስፍራቸው ተመልሰዋል። ቁስሉ ስፍራቸውን አላስለቀቃቸውም። ዱላው ስፍራቸውን አላስለቀቃቸውም። መከራው ስፍራቸውን አላስለቀቃቸውም። በየትኛው ሁኔታ ውስጥ ሆነው ምን ያደርጉ ነበረ? እግዚአብሔርን ይፈልጉ ነበረ። ወደ እግዚአብሔር ፊታቸውን ያቀኑ ነበረ። ዛሬ የእግዚአብሔር ሕዝቦች፣ ሰይጣን አንዱ ትልቁ ስትራቴጂ እኔና እናንተ ከዚህ ስፍራ ገለል እንድንል ነው የሚፈልገው። እኔና እናንተ እዚህ ቦታ እንዳንገኝ ነው የሚፈልገው። እኔና እናንተ ነገራችንን በዚህ ቦታ ላይ እንዳናደርግ ነው የሚፈልገው። ያርቀናል። በኑሮ busy ያረገናል። በ business busy ያረገናል። በተለያዩ በኑሯዊ በሆነ ነገር busy ያደርገናል። በብዙ ነገር ያዋትተናል፣ ያስቃትተናል። ከዛ ቦታ ርቀን ለወራት እንድንኖር ያደርገናል። ታዲያ እንዲህ ሆኖ እንዴት የህይወት ቅልጥፍና ይምጣ? እንዴት የህይወት ስኬት ይምጣ? እንዴት ጸጋ ይምጣ? እንዴት ቅባት ይምጣ? እንዴት ኃይል ይምጣ? እንዴት የእግዚአብሔር ማንነት በህይወታችን ይታይ? እግዚአብሔር በኢየሱስ ስም ይሄን መርገም ይስበርልን። አሜን። ኧረ አሜን። ልክ ያን እያደረጉ ሲል እዛ ስፍራ ጋር ወዲያው መለኮታዊ ቅንብር መምጣት ጀመረ። አቤት አቤት፣ መለኮታዊ ቅንብር ሽው አለ መጣ። የመጀመሪያው መለኮት ሲመጣ ምንድን ነው? እዛ ስፍራቸውን አጠናክረው ቀጠሉ። ምን እያሉ? እያዜሙ፣ በሕይወት ጎዳና ፈተና ቢበዛ ጌታን እየጠራ ንጹሕ ሰው አይጠፋ፣ እጄን ያዘኝ ብሎ ሲጮህ ይሰማዋል፣ ከረግረግ አውጥቶ በድል ይመራዋል እያሉ፣ እግዚአብሔር ሲረዳ ከሰማያት ወርዶ እያሉ ሲያዜሙ የመጀመሪያ ሆነ የሚለው ምንድን ነው? ድንገት የወህኒው መሰረት ምን ሆነ ይላል? ድንገት የወህኒው መሰረት ተናወጠ። እነሆ ከእስረኞች እስራት ሁሉ ተፈታ። ኧረ ሃሌሉያ! ድንገት ለውጥ በለውጥ ሆነ። ከዛስ እዛ ቦታቸውን በማድረግ የወህኒን መሰረት አናውጠው ከእስረኛ አስፈትተው፣ ልብ በሉ፣ እስረኛ አስፈትተው እነሱም ተፈተው ዘበኛውና ጠባቂው በሙሉ ጌታን ተቀብሎ እነሱም እንደገና ወደሚቀጥለው ስራቸው። አቤት ስፍራ፣ አቤት ቦታ፣ የሚያደርገው ነገር፣ የሚሰራው ስራ። አረ ሃሌሉያ! ስለዚህ እግዚአብሔር ወደ ስፍራችን ይመልሰን። አሜን። እግዚአብሔር ወደ ስፍራችን ይመልሰን፣ ወደዚያ መሰዊያ ስፍራ ይመልሰን። አይ አንዳንዶች ትዝ ይለኛል። አዎ በተለይ አገር ቤት እያለን በጣም ብዙዎች እንጸልይ ነበረ። መሰዊያ ነበረን። ራሱ መንበርከኪያችን የተለየች ነበረች። ሰይጣን ዛሬ North America ስትመጣ ሹ አድርጎ ወሰዳት፣ ወሰዳት፣ አስመልሶ አሯሩጣችሁ አስመልሷት። የዛሬ ሳምንት ማየት ፈልጋለሁ፣ ይዛችኋት እንድትመጡ። ሃሌሉያ። ወሰደ። የብዙዎች ማታ አያስችላችሁም ነበረ ሳታዜሙ መተኛት፣ ሳትንጎራደዱ በፊቱ ፊቱን ሳታዩ አታደርጓትም ነበር። ዛሬ ግን ያቺ ሁሉ ጠፍታለች። አስመልሷት። እስቲ በአንድ ድምፅ አስመልሳለሁ በሉ ባካ። የተወሰደች መሰዊያዬን አስመልሳለሁ በሉ ባካችሁ። ሃሌሉያ። በዛ ጸጋ ዙፋን ፊት ሆኑ እግዚአብሔር ተአምር ይሰራል። አቤት ያኔ ይኸው ልጆቻችሁ አመል ያወጡ ልጆቻችሁ ሁሉ ሹር ሲሉ ታያላችሁ። ሽር ሲሉ ይሄ እምቢ ያለ ኢኮኖሚያችሁ ሁሉ እንዴት ሆኖ እንደሆነ አታውቅም። አካውንታችሁ በምን ልበላችሁ? ኧረ አሜን። ይኸው ድልብ ሲል ታዩታላችሁ። ነገሮቻችሁ፣ ህይወታችሁ፣ ጤናችሁ ሙልት ሲል ታዩታላችሁ። ነገሮቻችሁ እንዴት እንደሆነ በማታውቁት በእግዚአብሔር መለኮታዊ ጣልቃ ገብነት ታሪካችሁ ቅይርይር ብሎ ህይወታችሁ ተሞልቶ ደስታ፣ ሰላም፣ ፍቅር፣ ርኅራኄ፣ ቸርነት፣ መልካም ህይወታችሁ ልውጥውጥ ብሎ ታያላችሁ። የት? የጸጋው ዙፋን ፊት። እስቲ በአንድ ድምፅ ጸጋው ዙፋን ፊት በሉ ባካችሁ። አይሰማም። ጸጋው ዙፋን ፊት በሉ ባካ። ጮክ በሉና ጸጋው ዙፋን ፊት በሉ ባካችሁ። ሁሉ ነገር የሚቀየርበት ቦታ ከዚህ የተሻለ ቦታ የለም። መጽሐፍ ቅዱሳችን በዚህ በሁለተኛ ዜና ምዕራፍ 20 ላይ ሄዳችሁ ስትመለከቱ ኢዮሳፍጥ የተባለው ንጉስ፣ ኢዮሳፍጥ የተባለ ንጉስ ነው እኮ።
እነዚህ ከአሞን ከሴር ተራራ ከሚኖሩ ሞዓባውያን ምን ሊያደርጉ? ሊያጠፏቸው መጡ። ሲመጡ ንጉሥ ነው እኮ፣ ንጉሥ ነው። ትልቅ ስትራቴጂ አድርጎ ነገርን ባለው አቅም መጋጠም ይችላል። ግን ምን አደረገ ይላል? ኢዮሳፍጥም ምን አደረገ ይላል? ፈራ ይላል። ፈራ። ከዛም በኋላ ምን አደረገ? ቁጥር 3 ላይ የእግዚአብሔርንም ፊት ፈለገ ይላል። ይሄ ማለት ምን ማለት ነው? ፊቱ መሰዊያውን ሰራ በሱና በእግዚአብሔር መካከል። No, no፣ ጉዳዩ ከሞዓብ፣ ጉዳዩ ከአሞን፣ ጉዳዩ በሴር ተራራ ከሚኖሩ ከአጥፊዎቻችን አይደለም፣ ጉዳዩ ከሰራዊት ጌታ ከእግዚአብሔር ነው ብሎ እዛ ጋር ቁጭ አለና መማፀን ጀመረ። የኪዳኑን አወጣና እንዲህ ብለህ እንደተናገርክ እንዴት ነው ይሄ ጉዳይ፣ እንዴት ነው ይሄ ታሪክ፣ እንዴት ነው ብሎ ከእግዚአብሔር ጋር communicate ማድረግ መሰዊያውን አበጀ። እንዴት ሆኖ ንጉሥ ሆኖ በጣም ይፈትናል እኮ። እኛ እንኳን ዛሬ በእግዚአብሔር ፊት ድፍት ማለት በሚፈትነን ሰዓት ንጉሶች እንዴት ነው ለእግዚአብሔር ወገባቸው የተፈታው? እንዴት ነው ትሁት የሆኑት? እረ ጌታ ሆይ ይህንን ጸጋና ይህንን ጥበብ በኢየሱስ ስም ግለጥልን። እረ በዚህ ዘመን ላለን በኢየሱስ ስም ግለጥልን። ይህ እኮ ባይሆን ዛሬ ቤተ ክርስቲያን ጸሎት ትጠራለች። ጾም ጸሎት ሮብ አለ፣ ማለዳ ጸሎት አለ። ቋሚ የሆኑ ሰዎች ናቸው የሚመጡት። ለምንድን ነው ሌሎቻችሁ ማትመጡት? እስቲ እንደው እንትን አይደለም፣ በተቻለ መጠን እስቲ ፊቴን ኮስተር ላርግና ለምንድን ነው የማትመጡት? በእውነት በዛ ትልቅ ቦታ ትልቅ ታሪክ የሚሰራበት ቦታ እኮ ነው። ስለዚህ ንጉሱ ኢዮሳፍጥ ምን አደረገ? በእግዚአብሔር ያንን መሰዊያውን ሰራ። ከዛ ህዝቡን ሁሉ ቀሰቀሰ። ሁላችሁም እግዚአብሔርን ፊት የምትፈልጉበት ሰዓት ነው፣ መሰዊያው ይሰራ አለ። እነሱ እንግዲህ እየመጣ ሰራዊቱ እየመጣ፣ ሞዓባውያን እየመጡ፣ አሞናውያን እየመጡ፣ በሴር ተራራ ያሉ ሊያጠፏቸው እኮ ነው እየነጎዱ እያሉ፣ እነሱ ግን መሳሪያ መቀባባት ሲገባቸው፣ ለጦርነት መዘጋጀት ሲገባቸው መለኮታዊ ጥበብ ውስጥ ገቡና እግዚአብሔርን ፊት ህዝቡ ሁሉ ሲፈልግ ወዲያው የእግዚአብሔር ድምፅ ወደዛ መምጣት ጀመረ። ምን አለ? ሰልፉ የእግዚአብሔር ነው። እናንተ ዝም ብላችሁ ምን ትላላችሁ? ትቆማላችሁ። ዛሬ ለእናንተ የማደርጋትን ማዳን ታያላችሁ። እንደዚህ ያሉ አበረታች ድምፆች፣ እንደዚህ ያሉ ጠላት ደምሳሽ ድምፆች፣ እንደዚህ ያሉ ወኔ ቀስቃሽ ድምፆች የሚገኙት በዛ ስፍራ ብቻ ነው። ሌላ ቦታ ያሉ ድምፆች በሙሉ የሚያስፈሩ ናቸው፣ horror ናቸው፣ አስደንጋጭ ናቸው፣ ተስፋ አስቆራጭ ናቸው። ዛሬ ህይወታችን እንዲለመልም እንዲሰራ ካስፈለገ ወደዚህ ስፍራ እንመለስ በኢየሱስ ስም። እግዚአብሔር በዚህ ጸጋ ህይወታችንን ይንካ። እስኪ በአንድ ድምፅ እመለሳለሁ በሉ ባካችሁ። አይሰማም። እመለሳለሁ በሉ ባካችሁ። ስለዚህ ኢዮሳፍጥ ምን ሆነ? ተመለሰ። ነገሩ ሁሉ እንደገና እንደ አዲስ ሆኖ ተሰራ። ስለዚህ ጠቅለል ላርግላችሁና እቺ የመሰዊያ ስፍራ የህይወት ታሪካችን የሚቀየርባት ስፍራ ነች። ባጭር ቃል ፍጻሜያችን የሚስተካከልባት ስፍራ ነች። በምድር ያለን የምድር ቆይታ እንደ እግዚአብሔር ሐሳብ ሆነን እናልፍ ዘንድ የምንሰራበት ቦታ ነች እቺ ስፍራ። ስለዚህ ዛሬ ነገ ሳንል እችን ስፍራ ለመስራት እንነሳ። አሜን። እንነሳ። አይሰማም። እንነሳ። በአንድ ድምፅ እንነሳ። ዛሬ መሰዊያችንን እንስራ። ተንበርክከን በእግዚአብሔር ፊት እሱን የምንማጸንበት ዘመንን እግዚአብሔር ያቻኩልልን። ስለዚህ ይህን መሰዊያ ከሰራን በኋላ የሚከሰቱ ክስተቶችን በሚቀጥለው ሳምንት እናያለን። ወደ ሰባት ስምንት point ኦችን እናያለን። መሰዊያ ስንሰራ በመጀመሪያ የሚከሰቱ ነገሮችን አንድ በአንድ እንመለከታለን። ለዛሬ ግን በዚህ ላይ ላብቃ። እግዚአብሔር አምላክ በኢየሱስ ስም መሰዊያችንን ይስራልን። እግዚአብሔር አምላክ በዚህ ሳምንት በኢየሱስ ስም መሰዊያችን የሚታነጽበት ሳምንት ያደርግልን። እግዚአብሔር አምላክ የተወሰደ ምርኳችን ሁሉ የሚመለስበት ሳምንት ያደርግልን። በኢየሱስ ክርስቶስ ስም እኔ እባርካችኋለሁ። እስቲ እጆቻችሁን አንሱልኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።